የልቤን መሻት። አሁንማ ሆነልኝ ኢየሱስ አባት። አሁንማ አገኘው የልቤን መሻት። አሁንማ ሆነልኝ ኢየሱስ አባት። ሲረዳኝ አየሁት አምላኬን፣ ቆመልኝ ደርሶ ከጎኔ። ከእንግዲህማ ምን ያሰጋኛል? ኢየሱስ መከታ ሆኖኛል። ሲረዳኝ አየሁት አምላኬን፣ ቆመልኝ ደርሶ ከጎኔ። ከእንግዲህማ ምን ያሰጋኛል? ኢየሱስ መከታ ሆኖኛል። ጌታዬ የኔ መመኪያ፣ ለነፍሴ ሆናት ማረፊያ። አንዴም ሳልለፋ ሳልደክም አየሁት ሆነልኝ ቅርብ። ጌታዬ የኔ መመኪያ፣ ለነፍሴ ሆናት ማረፊያ። አንዴም ሳልለፋ ሳልደክም አየሁት ሆነልኝ ቅርብ። ሲረዳኝ አየሁት አምላኬን፣ ቆመልኝ ደርሶ ከጎኔ። ከእንግዲህማ ምን ያሰጋኛል? ኢየሱስ መከታ ሆኖኛል። ሲረዳኝ አየሁት አምላኬን፣ ቆመልኝ ደርሶ ከጎኔ። ከእንግዲህማ ምን ያሰጋኛል? ኢየሱስ መከታ ሆኖኛል። ሐሳቤን ባንተ ላይ ጥዬ ኖራለው ዛሬ እፎይ ብዬ፣ ኖራለው ዛሬ እፎይ ብዬ። ጭንቀቴን ባንተ ላይ ጥዬ ኖራለው ዛሬ እፎይ ብዬ፣ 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 ኖራለው ዛሬ እፎይ ብዬ። አሁንማ አገኘው የልቤን መሻት። አሁንማ ሆነልኝ ኢየሱስ አባት። አሁንማ አገኘው የልቤን መሻት። አሁንማ ሆነልኝ ኢየሱስ አባት። ቸርነትን አድርጎልኛል። ወድሃለሁም ብሎኛል። በማይለወጠው ፍቅሩ ወልዶኛል በመስቀል ጣሩ። ቸርነትን አድርጎልኛል። ወድሃለሁም ብሎኛል። በማይለወጠው ፍቅሩ ወልዶኛል በመስቀል ጣሩ። ሲረዳኝ አየሁት አምላኬን፣ ቆመልኝ ደርሶ ከጎኔ። ከእንግዲህማ ምን ያሰጋኛል? ኢየሱስ መከታ ሆኖኛል። ሲረዳኝ አየሁት አምላኬን፣ ቆመልኝ ደርሶ ከጎኔ። ከእንግዲህማ ምን ያሰጋኛል? ኢየሱስ መከታ ሆኖኛል።
ሰላም ሰላም፣ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ወገኖች በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ይህ ሳምንታዊ የመጽሐፍ ቅዱስ የጥናት ክፍለ ጊዜያችን ነው። እንደተለመደው ምሳሌ 30 ላይ ጥናት እያደረግን እንገኛለን። ባለፈው ሳምንት ምሳሌ 30 ምዕራፍ 30 ቁጥር 31 እና 32ን አጥንተናል። ዛሬም በመቀጠል ክፍል 33 እና 34ን እናጠናለን ማለት ነው። ስለዚህ ይህ ጥናት እጅግ በጣም አስፈላጊ ጥናት ነው። እግዚአብሔር ስሙ ይባረክ። በዚህ ጥናት ብዙ ነገሮችን እየገበየን እንገኛለን። እግዚአብሔር አምላካችን ይረዳናል፣ እየረዳንም ነው ያለው። ስሙ ይባረክ። ለማንኛውም እንዴት ናችሁ? ለማንኛውም እንዴት አላችሁልኝ ብል ደስ ይለኛል። እንደምናችሁ? ደህና ናችሁ? ሁሉ ሰላም ነው? አገሩ እንዴት ነው? ከብቱ፣ ተራራው፣ ወንዙ፣ ሸንተረሩ እንዴት ነው? ሁሉ ሰላም ነው? እግዚአብሔር ስሙ የተባረከ ይሁን። ሰላም ነው። እኔ ጋር ሰላም ነው፣ ከእናንተም ጋር ሰላም እንደሚሆን እምነቴ ነው በማለት ወደ ጥናት ክፍለ ጊዜያችን እንሄዳለን። እንግዲህ ይህ የጥናት ይህ ክፍል በምሳሌ 30 እያደረግን ነው። አሁን በተለይም በቅርብ ጊዜ እያደረግን ያለነው ከባድ ጥናት ነው። በጣም ከባድ ነው። ደስ የሚያሰኝ አይደለም። መድኃኒት አያችሁ፣ መድኃኒት ምን ጊዜም ደስ አያሰኝም እኮ። መድኃኒት ሲወሰድ የግድ ወባ ያለበት ሰው የወባ መድኃኒት ሲወስድ ደስ እየተሰኘ አይደለም የሚወስደው፣ ፍጹም አይደለም፣ መራራ ነው። በተለይ ክሎሮኪንን ወስዳችሁ የምታውቁ ከሆነ የክሎሮኪንን መድኃኒት ስንወስድ እንዴት ነው የሚያደርገን? መራራነቱ እንዴት ነው? ነገር ግን ለመዳን እሱን መውሰድ የግድ ነው። አለበለዛ ምንም ሊሆን አይችልም። የመዳን ተስፋ የለም። በእግዚአብሔር ቃልም አንዳንዴ ከባድ ትምህርቶች ያስፈልጉናል። ጠንካራ ትምህርቶች ያስፈልጉናል። ብርቱ ትምህርቶች ያስፈልጉናል። አንዳንድ ሰው ምን ይላል? አረጋ እኮ ተሳዳቢ ነው፣ ተሳዳቢ፣ የእሱን ኦዲዮ ደግሞ ትሰማላችሁ እንዴ? እሱ እኮ ተሳዳቢ ነው። ተሳዳቢ እንኳን አይደለሁም። እውነት እንነጋገር ከተባልን እኔ ተሳዳቢ አይደለሁም። እኔ እህቶቼ ወንድሞቼ ተምረው እግዚአብሔርን ወደ ማወቅ ይመጣሉ። እግዚአብሔርን ወደ ማክበር ይጠጋሉ። ወደ አዳኛቸው፣ ወደ ሕይወታቸው፣ ወደ መሪያቸው፣ ወደ እረኛቸው ከሱ ጋር የሚያጣብቅ ዕውቀት ያገኛሉ በማለት በማመን ነው። በእርግጥ ነው ለብዙዎቻችሁ ላይጥም ይችላል። ይሄ የነቢያት ለየትኛው ለማንኛው ነው የኢሳይያስ ትምህርት ለየትኛው ነቢይ ነው ለየትኛው ሕዝብ ነው ደስ ያሰኘው? በውኑ ደስ ያሰኛል የኢሳይያስ ትምህርት? ለኃጢአተኛ ሕዝብ በውኑ ደስ ያሰኛል? የኤርሚያስ ትምህርት፣ የሕዝቅኤል ትምህርት ትንቢት፣ የነቢያት መጽሐፍ በውኑ ደስ ያሰኛል? ይወቅሳል። ተመለሱ ነው የሚሉት። ተመለሱ፣ ኃጢአትን አታደርጉ፣ ከክፉ ነገር ተመለሱ፣ ባትመለሱ ግን ፍርድ ያገኛችኋል። ለምንድን ነው በአፋችሁም በከንፈራችሁ የምታከብሩት እግዚአብሔርን ልባችሁ የራቀ የሆነው እያሉ ከእግዚአብሔር ከአምላክ የሚቀበሉትን መልእክት ያለምንም እንትን ያቀርባሉ። ሕዝብ ተቀበላቸው አልተቀበላቸው ያ ሌላ ነገር ነው። እውነተኛ ነገር ሲቀርብ ሰው ይቀበለኛል ብዬ አይደለም የማቀርበው፣ አይደለም። ቢቀበለኝ ደስ ይለኛል፣ ጥሩ ነው። ባይቀበል ግን ደግሞ ማለት ያለብኝን ብያለሁ፣ ከዕዳ ውጭ ወጣለሁ ማለት ነው። እግዚአብሔር ከጣለብኝ ዕዳ ነፃ ወጣለሁ። የሰጠኝን መክሊት እየተጠቀምኩበት ነው። አልቀበርኩም። በሚመጣበት ጊዜ የት ነው የቀበርከው አይለኝም። በምንም እንኳን በደካማው አቅሜ በደከመችው እንትኔ ሰዎችን፣ እህቶችን፣ ወንድሞችን፣ ወገኖችን፣ ሰዎችን ወደ እግዚአብሔር እንዲመጡ የምፈልገው የምችለውን አደርጋለሁ።
ስለዚህ በእግዚአብሔር ፊት መልካም የሆነውን ማድረግ እንጂ በሰው ፊት መልካም የሆነውን ማድረግ ጥሩ አይደለም። በእግዚአብሔር ፊት ብዙ ነገር አለ። በእግዚአብሔር ፊት መልካም ያልሆነ በሰው ዘንድ ደግሞ መልካም የሆነ፣ በክርስቲያኑ ዘንድ መልካም የሆነ በእግዚአብሔር ዘንድ መልካም ያልሆነ ብዙ ነገር አለ። በዓለም ዘንድ መልካም የሆነ በእግዚአብሔር ዘንድ አጸያፊ የሆነ ብዙ ነገር አለ። ስለዚህ እኛ ማንን ነው የምንከተለው? ማንን ነው ምንድን ነው የማንን ሐሳብ ነው የምንፈጽመው? እግዚአብሔር የሚለውን መናገር ነው። ምክንያቱም በምታልፈው ዘመናችን በምታልፈው ቀናችን ሰውን አስደስተን ወደ ሲኦል አብረን ተንጋግተን ወደ ገሃነም እሳት ከምንሄድ ሰዎችንም ነጥቀን ከዛ ብናወጣ የበለጠ ነው። እግዚአብሔር ስሙ ይባረክ እና የእግዚአብሔር አሰራር እንደዛ ነው። ያን ያህል ነው። ስለዚህ ጌታ እግዚአብሔር ስሙ ይባረክ። እንቀጥላለን ጥናታችን እንቀጥላለን። አነብና ስለ ትውልዱ ነው ያለው። ምሳሌ 30 ቁጥር 11 እስከ 14 ያለውን አነባለሁ። የተያያዘ ስለሆነ ለመነጠል በጣም አስቸጋሪ ሆኗል። ለመነጠል ማለት ብቻ ለብቻው ለማስቀመጥ ለምንድን ነው? እግዚአብሔር አንድ የሚያስቀምጠው የተያያዘ ሐሳብ ነው፣ የተያያዘ ነው። ስለዚህ እንደ ባለፈው አባቱን የሚረግም እናቱን የማይባርክ የሚለውን ትውልድ አለ የሚለውን አይተናል። ከዛ በመቀጠል አብሮ የተያያዘ ነው። የሚቀጥሉትን እናያለን። ለራሱ ንጹህ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ከፍ ከፍ ያሉ ዓይኖች ያሉት ሽፋሽፍቶቹም ወደ ላይ የሚያዩ ትውልድ አለ። ድሆችንም ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋዎቹም ካራ የሆኑ ትውልድ አለ ይለናል። እንጸልይ። እግዚአብሔር አምላካችን አባታችን እረኛ ጠባቂያችን ሆይ እናመሰግንሃለን። ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራኄ ደግሞም ጊዜያትን ሁሉ አሳልፈን ለዚህ ሳምንት በሰላም ስላደረስከን ለእህቶቼ፣ ለወንድሞቼ፣ ለእናት ለአባቶቼ፣ ለወገኖቼ፣ ለእኔም ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ርኅራኄ ስለበዛልን በጌታ በኢየሱስ ስም እናመሰግንሃለን። የሰማይ አምላክ እግዚአብሔር ሆይ ከሰማይ በረከትን ልከህ እንድታስተምረን፣ ማስተዋልን እንድትሰጠን፣ ጥበብን እንድትሰጠን፣ ስትገስጸን መገሰጽህን በደስታ እንድንቀበል እግዚአብሔር አምላክ ሆይ ከማጉረምረም ይልቅ አዎ እግዚአብሔር ነው፣ የእግዚአብሔር ቃል ነው፣ የአባቴ የእግዚአብሔር ቃል ክቡር ነው፣ ውብ ነው፣ ግሰጻውም ጥሩ ነው፣ መልካም ነው፣ ያማረ ነው፣ መንገዴን ያስተካክላል ብለን እግዚአብሔር ሆይ ቃልን እንድንቀበል እርዳን። እግዚአብሔር አምላክ ሆይ ጠማማ ልብ ያለን ካለን ጠማማ ልባችን እግዚአብሔር ሆይ በቃልህ አቅናው፣ በጥበብህ አቅናው፣ በማስተዋልህ አቅናው። እግዚአብሔር አምላክ ሆይ በዚህ ጥበብ አንተ ታንጸናለህ፣ አንተ ደግሞ የተደበቀውን ምስጢር ትሰጠናለህ። ስምህ የተባረከ ይሁን። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን፣ አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ስለ ትውልድ ነው የሚናገረው። ስለ ትውልዱ ምንነት ባለፉት ክፍለ ትምህርቶች ተመልክተናል። የተለያዩ ትውልዶች እንዳሉ ይህም ደግሞ አንድ ትውልድ እንደሆነ ከጥንት ጀምሮ ያለ የሚኖር እስከ መጨረሻው ጌታ እስኪመጣ ድረስ የሚኖር ትውልድ እንደሆነ እናያለን። ዛሬ ምንድን ነው የምናየው? መጽሐፍ ቅዱስ አለፍ አለፍ ብለን በየትውልዱ በየዘመናት የነበሩትን አንዳንዶችን እግዚአብሔር የተናገራቸውን ስለ ትውልዱ አስመልክቶ ያላቸውን እናይና ከዛ በኋላ ጠለቅ ወዳለው ትምህርት እንሄዳለን። በዛም ደግሞ በነቢያት ዙሪያ፣ በአስተዳዳሪዎች ዙሪያ፣ በእግዚአብሔር ቤት በክርስቲያኖች ዙሪያ የሚኖረውን የሚያሳዩ ከመጽሐፍ ቅዱስ እየወሰድን እያየን ከቅዱሳን ከቀደሙት አባቶቻችን ከኛም ያለውን በማነጻጸር እግዚአብሔር የሚያስተምረን እናያለን ማለት ነው። ስለዚህ አባቱን የሚረግም እናቱን የማይባርክ ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርክሰቱ ያልጠራ ትውልድ አለ። ከፍ ከፍ ያሉ ዓይኖች ያሉት ሽፋሽፍቶቹም ወደ ላይ የሚያዩ ትውልድ አለ። ድሆችንም ከምድር ላይ ችግረኛውንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋዎቹም ካራ የሆኑ ትውልድ አለ።
እዚህ ላይ ወደ መጨረሻው ደግሞ ምን ይላል? አለቅት ይላል። እግዚአብሔር ስሙ የተባረከ። አለቅት ይላል 15 ላይ ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት። ሶስቱ የማይጠግቡ አራቱም በቃን የማይሉ ናቸው። ስለዚህ የመጀመሪያው አለቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉ። ይሄ የውሸተኛዋ ቤተ ክርስቲያን ምሳሌ ነው። አለቅት ናቸው። የተያያዘ ነው እኮ ከላይኛው ጋር። ይሄ እናታቸውን ነው የሚያሳየው። እናታቸው አለቅት ናት። ልጆች ደግሞ አለቅት ናቸው። የአለቅት ልጆች ደምን የሚጠጡ፣ ደምን ሁልጊዜ የሚጠሙ። ደም ሲባል ስጋዊ ደም አይደለም፣ መንፈሳዊ ደምም አለ። በመንፈሳዊ ቋንቋ የሚገለጽ ሕዝቤን በልታችኋል ይላል። አለበሉም ስጋውን፣ እንዲያውም ስጋውን ቆራርጣችሁ በልታችኋል ይላል። ስጋውን ቆራርጠው በልተው ነው? አይደለም፣ አይደለም። መንፈሳዊ አካሉን ቆራርጠው ቆራርጠው የበሉ መሆናቸውን ለማሳየት ነው ትንቢተ ሚክያስ ላይ እንደዛ የሚናገረው። ስጋቸውን ቆራርጣችኋል፣ ቀቅላችሁ በልታችሁታል ሕዝቤን እያለ ይናገራል። ያ ምንድን ነው? መንፈሳዊ ነው። እንደ መንፈሳዊ ነው የምንረዳው። ስለዚህ በአጠቃላይ ያን ሁሉ የምናይበት ጊዜ አለ። አሁን በአጠቃላይ ግን ይህ እስከ 15 ያለው አንድ ሐሳብ ነው። እሱ በእርግጥ ያንንም አለቅት የሚለውን ለብቻው እናየዋለን። ግን ሐሳቡ አንድ ነው። ትውልዱንና ያን ትውልድ የምታስተዳድረውን አለቅቲቱ፣ ክፉውን ትውልድ፣ ደም የሚጠጣውን፣ ድሆችን ከምድር ላይ ችግረኛውን ከሰው መካከል ያጠፋ እና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋዎቹ ካራ የሆኑ ትውልድ አለ። አንድ ጥያቄ ልጠይቃችሁ። ጌታችን ኢየሱስ ክርስቶስ ምን አለ? ሌባው ሊያርድ ሊያጠፋና ሊገድል እንጂ ለሌላ አይመጣም አለ። እንዴ ሰይጣን ካራ ይዞ ነው እንዴ የሚመጣ ሊያርድ? ሰይጣን ራሱ ይመጣል እንዴ? አይመጣም። ልጆች ነው፣ በልጆቹ ነው የሚጠቀመው። መንፈስ ነው እንዴ? መንፈስ ካራ ይዞ ወዲና ወዲህ በአየር ላይ እየተወናጨፈና እየተወረወረ ሲመጣ አይታችሁ ታውቃላችሁ? አይመጣም። ነገር ግን ያንን አስፈጻሚዎቹ እነማን ናቸው? ልጆቹ ናቸው። ሌባ ካራ ይዞ ሊያርድ ሊያጠፋ የሚመጣው በማን ነው? ራሱ እኮ ሰይጣን በፈረሶቹ ነው እንጂ የሚጠቀመው ያለ ፈረስ መሄድ አይችልም። ስንኩል ነው። ሰይጣን ማለት ፍጹም ስንኩል ነው። ያለ ፈረስ መሄድ አይችልም። ፈረሶቹ አሉት። በነዛ ነው፣ በልጆቹ ነው። በቤተ ክርስቲያን አሉት፣ በዓለም አሉት፣ በሃይማኖቶች ሁሉ አሉት፣ በሁሉ ቦታ አሉት። እነዛ የሚጋልባቸው የሚጠቀምባቸው። እና ስናስተውል መጽሐፍ የሚለው ምንድን ነው? ምንድን ነው የሚናገረው? እግዚአብሔር ስሙ የተባረከ ይሁን። እና እነዚህ ትውልዶች አሉ። እነዚህን ትውልዶች ደግሞ የምታስተዳድር እናት አለች። እሷም አለቅት ናት። ስራዋ ደም መጠጣት፣ ደም መፈለግ ነው። የንጹሖችን ደም ለማፍሰስ ነው። ስለዚህ ይህንን ትውልድ በአጠቃላይ ሰፋ ባለ ሁኔታ እናየዋለን። ምን አይነት ባህሪ ያለው ይህ ትውልድ? የቅዱስን ትውልድ አይተናል ባለፈው። ይህ ትውልድስ ሰፋ ባለ መልኩ ምን አይነት ባህሪ ያለው? በምንድን ነው የሚሄደው? አይኑ ሽፋሽፍቶቹ ከፍ ከፍ ያሉ ናቸው። ምን ማለት ነው? የአይኑ ሽፋሽፍቶቹ ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ፣ ከፍ ከፍ ያሉ አይኖች ያሉት፣ ዋው! አይኖቹ ከፍ ከፍ ያሉ ሽፋሽፍቶቹ ወደ ላይ የሚያዩ ትውልድ አለ። ወደ ታች እኮ አያይም ይህ ትውልድ፣ ወደ ላይ ነው የሚያየው። ወደ ላይ የሚያዩ ትውልድ አለ። ትዕቢተኛ ትውልድ አለ። ክፉ ትውልድ አለ። ስለዚህ ነው እግዚአብሔር የሚናገረው። ምሳሌ 16 ላይ አነባለሁ። የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈስን ይመዝናል። ይህ ትውልድ ሰው አዳም ነው የሚለው፣ አዳምንም ሌሎችንም ያጠቃልላል። ነገር ግን ደግሞ እነዚህን ሐሰተኞች ክርስቲያኖችና ሐሰተኞች አገልጋዮች፣ ሐሰተኞች ሰራተኞች፣ ሐሰተኞች ነቢያት፣ ሐሰተኞች አስተዳዳሪዎች፣ ሐሰተኞችን በአጠቃላይ ጠቅሎ ይይዛል። የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው። ምን ይመስለዋል መሰላችሁ? ንጹሕ ነው፣ እኔ ንጹሕ ነኝ ነው የሚለው። ንጹሕ ነኝ፣ ምን አለብኝ? ጌታ ኢየሱስ ይባረክ። ኢየሱስ ሙቶልኛል፣ ነፃ አውጥቶልኛል። ነፃ በክርስቶስ ነፃ ነኝ፣ እንደፈለግኩት ሆኜ መኖር እችላለሁ ብሎ የሚናገር ነው። በእርግጥ ኢየሱስ ነፃ አወጣን። ነፃ ያወጣን ግን ለኃጢአት ባርነት ነው ወይ? ነው። ነፃ ያወጣን ግን የእግዚአብሔር ልጅ ከክፋት ከጨለማ ያወጣን በጨለማ እንድንኖር ነው ወይ? ኃጢአት ጨለማ ነው። በጨለማ እንድንኖር ነው። ይህንን የማያስተውል ትውልድ ነው። ኢየሱስ ነፃ ያወጣን በብርሃን እና ሞቅ ባለው በደመቀው ብርሃን እንድንሄድ በብርሃን እንድንመላለስ እንጂ በጨለማ ውስጥ እንድንኖር አላወጣንም። ኃጢአት ስንሰራ የግድ እንትን ማለት አለብን። ኃጢአት አንሰራም ማለት አይደለም። የማይሰራ የለም በምድር ላይ። ኃጢአትን የሰው ልጅ ይሰራል በተለያየ መልኩ። ነገር ግን ደግሞ ወደ እግዚአብሔር የሚመለስ፣ ለምሳሌ የእግዚአብሔርን ልጅ ዳዊትን እንየው። ምን አይነት ኃጢአት ነው የሰራው? በጣም በእግዚአብሔር ፊት ሰዎችን እኮ እንትን የሚላቸው ይሄ ነው። እንዴ እግዚአብሔር እንዲህ አይነት ሰዎችን የሚቀበል ምን አይነት አምላክ ነው? ዳዊት ሰው ገዳይ ነው። ዳዊት አመንዝራ ነው። ዳዊት ይሄ ነው። ዳዊት ይሄ ነው። አዎ ነው። ዳዊት እልከኛ ልብ አለው። ኃጢአትን አድርጓል። ክፉን በኃጢአት ተወለድኩ በኃጢአት ተጸነስኩ ያለው ልክ ባህሪውን ነው የሚገልጸው። እንደዚህ አይነት ነው። ነገር ግን ይመለሳል ወደ እግዚአብሔር። ነገር ግን አቤቱ ማረኝ፣ አቤቱ እንደ ቸርነት መጠን አስበኝ፣ አንተን በድያለሁ ብሎ ይጮኻል። ስለዚህ ኃጢአትን በሚሰራበት ጊዜ ቶሎ ብሎ ይወድቃል፣ ይጸልያል። በእግዚአብሔር ፊት ራሱን ያዋርዳል። አትቁጠር ተብሎ ሰራዊትን በቆጠረ ጊዜ የደረሰበትን ታውቃላችሁ። የኦርዮንን ሚስት ያን እንትን አዋርዶ ኦርዮንን ራሱን በማስገደሉ የደረሰ የገዛ ልጁ አቢሰሎም በእሱ ነው የተሳደደው። በገዛ ልጁ በቃ የደም እልቅሶ ያስለቀሰው። ነገር ግን ደግሞ ተመልሶ ወደ እግዚአብሔር ማረኝ ይቅር በለኝ ይላል። ይህ ትውልድ ግን እንደዛ አይነት አይደለም። አይኖቹ ሁልጊዜ ከፍ ከፍ ያሉ ናቸው። ሁልጊዜ ሰማይን ሰማይን ነው የሚያዩት። በቃ ትዕቢተኛ ትውልድ ነው። በልቡ የታበየ ሁሉ ምሳሌ 16:2 ነው። አሁን ደግሞ ምሳሌ 16:5 ላይ በልቡ የታበየ ሁሉ በእግዚአብሔር ዘንድ ርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም። ትዕቢተኛ ልብ ያለው፣ ከፍ ከፍ ያሉ አይኖች ያሉት፣ ሌሎችን በማዋረድ የሚያይ፣ እኔ ነኝ መንግስተ ሰማያት በቁልፉ በእጄ ነው ብሎ የሚል፣ ሌሎችን ግን ድቅቅ አድርጎ የሚያይ፣ ታናናሾች የሚያረቅ ይሄ ትውልድ ሳይቀጣ አይቀርም። ምንም ይሁን ምንም ይላል የእግዚአብሔር ቃል፣ ያለ ቅጣት የሚቀር ነገር የለም። እግዚአብሔር ይቀጣል፣ ይቀጣል፣ ይቀጣን ዘንድ ተሰልፏል። ግን እንደዚህ በልቡ የታበየ በልቡ ከፍ ከፍ ያለ ትውልድ አለ፣ ትውልድ አለ። እንዲያውም ትዝ አለኝ አንድ ቦታ ላይ ዕንባቆም 2 ላይ ሁልጊዜ ስለዚህ ትውልድ ሳስብ የሚናገር ዕንባቆም 2 ላይ አንድ እንትን አለ፣ 2:4 መሰለኝ ባልሳሳት፣ 2:4፣ ዕንባቆም 2:4 ላይ እንዲህ ይላል፣ እነሆ ነፍሱ ኮርታለች። አማርኛው ትንሽ ችግር አለ። በውስጡም ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል። ምንድን ነው የሚለው? እነሆ ነፍሱ የኮራች በውስጡ የተነፋች ነው የሚለው። እነሆ ነፍሱ በውስጡ የተነፋች ቅን አይደለችም። ምን ሆና ነው የተነፋችው? በቃ እንትን አለ፣ በቃ ተነፍታለች።
ነገር ግን ቅን አይደለችም። የቅንነት ምልክት አይደለም። ራስን መንፋት፣ ራስ እኔ ታላቅ ነኝ ብሎ በራሱ እንትን ማለት በእግዚአብሔር ዘንድ እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር ይጣላል። እግዚአብሔር ይጣላል። ስለዚህ እንደዚህ አይነት ትውልድ አለ ብሎ ይናገራል። ጻድቅ ግን በእምነቱ በሕይወት ይኖራል። ነፍሱ በውስጡ የተነፋች ሰው ቅን አይደለችም። ያ መለያው ምንድን ነው? የቅንነት መለያ አይደለም። እንዲሁም ሐዋርያ ጳውሎስ ምን አለ? ልቡ የተነፋውን እንዳትመርጥ ለኤጲስቆጶስነት ብሎ ይናገራል። በልቡ ሰይጣን ልቡን ይነፋዋል፣ ይነፋዋል። ውስጡን ገብቶ ልቡን ምን ያደርገዋል? ይነፋዋል እንደ እንትን እና ይፈነዳል፣ ይፈነዳል። ስለዚህ አይኑ ከፍ ከፍ ያለ ትውልድ ጥሩ ትውልድ አይደለም። ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል፣ ከፍ ከፍ የሚያደርግ ይዋረዳል ብሎ ጌታችን ኢየሱስ ክርስቶስ ያስተማረንን ያን ልናስተውል ይገባናል። ትንቢተ ኢሳይያስ ምዕራፍ 30 65 ላይ አነባለሁ። ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘሁ። በስሜም ያልተጠራውን ሕዝብ እነሆኝ እነሆኝ አልኩት። ጌታ ኢየሱስ ምን አይነት ችግር ገጠመው? መልካም ባልሆነው መንገድ ሐሳባቸውን እየተከተሉ ወደሚሄዱ ወደ አመፀኛ ሕዝብ ቀኑን ሁሉ እጆቼን ዘረጋሁ። ይህ ሕዝብ ዘወትር የሚያስቆጡኝ ናቸው። እነርሱ በአትክልት ውስጥ የሚሰዉ፣ በጡብ ላይ የሚያጥኑ፣ በመቃብር መካከል የሚቀመጡ፣ በስውር ስፍራ የሚያርዱ፣ የእሪያን ሥጋ የሚበሉ ናቸው። የረከሰ መረቅ በእጃቸው ውስጥ አለ። የረከሰ መረቅ፣ የርክሰት መረቅ በእጃቸው ውስጥ ይዘው ይዞራሉ። ምግብ ሲያገኙ ከዛ ላይ መረቁን ይጨምሩታል፣ ያበላሹታል። መረቅ ምንድን ነው? ማባያ ነው። መረቅ መልካም ነገር። እነዚህ ግን የረከሰ መረቅ፣ የተበላሸውን አበላሽተው መርዝ የሆነውን ያንን ይዘው ለሰው ሁሉ ይሰጡታል። በመቃብር መካከል የሚቀመጡ፣ በስውርም ስፍራ የሚያድሩ፣ የእሪያም ሥጋ የሚበሉ ናቸው። እነርሱም ለራስህ ቁም፣ እኔ ከአንተ ይልቅ ቅዱስ ነኝና ወደ እኔ አትቅረብ ይላሉ። እነዚህ በአፍንጫዬ ዘንድ ጢስ ቀኑንም ሁሉ የምትነድድ እሳት ናቸው። ጌታ ኢየሱስ ይቅር በለን። Wow! ምን አይነት በአፍንጫዬ ዘንድ ጭስ ናቸው። ደቂቃው እንትን አለ። ደቂቃው ደረሰ፣ እናቆማ።